ሶስት basement ኦች አሉ እዚህ።
እስከቆምንበት ድረስ parking ነው የሚሆነው እዚህ ጋር።
ይህንን ጨምሮ ከስር ያሉት ሶስቱ parking ናቸው።
ከጀርባ ደግሞ ስድስት ይሆናል። እንደምታየው ቦታ በጣም slopy ነው። እዚህ ሶስት የሆነው basement ከኋላ ስድስት basement ነው የሚሆነው። ከኋላ ስድስቱ በሙሉ parking ነው የሚሆነው። ስለዚህ አንድ ላይ እናገናኛቸዋለን parking ኦቹን አንድ ላይ ተገናኝተው በጣም ሰፊ plenty of parking ነው ያለው። በነገራችን ላይ ለእያንዳንዱ ቤት ካለው parking assigned ከሆነ parking ባሻገር የ100 መኪና ማቆሚያ free space ያለው ነው። ምክንያቱም ፕሮግራም ይኖራል፣ ደግም ክፉም አለ እና በህይወት ሲኖር እንግዳ ሲመጣ እንዳያፍር ተብሎ ታስቦ የትም የለም በነገራችን ላይ 100 መኪና it's plenty በጣም።
እውነት ነው።
ስለዚህ እያንዳንዱ block ላይ totally የ100 መኪና ማቆሚያ free space አለ ማለት ነው። Compound ኡ አንድ ስለሆነ ዲኤምሲ እዚህ ቢሞላ እዛም ማቆም ይቻላል።
ጤና ይስጥልኝ ወዳጆች፣ ዛሬ አንድ ቦታ ነው ያለሁት፣ ዲኤምሲ ሪል ስቴት። በከተማችን በርካታ ሪል ስቴቶች አሉ። እነዚህ ሪል ስቴቶች ቤት ይገነባሉ፣ ቤት ይሸጣሉ፣ ቤት ያስተላልፋሉ። የትኛው ሪል ስቴት ጋር ቤት ይኑረኝ የሚለውን አውጠንጥኜ ዛሬ ዲኤምሲ መጥቻለሁኝ። አንዲት እህታችን አለች። ይቺ እህታችን ምን ምን ኦፕሽኖች እዚህ ዲኤምሲ ውስጥ እንዳሉ ትነግረኛለች። እንዴት ነው የምከፍለው? መቼ ነው ቤቱን የምረከበው? እንዲሁም ደግሞ የተለያዩ ያሏቸውን offer ኦች ትነግረኛለች። እነሱን አብረን እንሰማለን። ካሳመነችኝ ቤት እገዛለሁ። ወዳጆች አብረን እንሂድ። ብዙ እንዴት ነሽ? ታደስ ደህና ነሽ? እንዴት ነሽ? አለሁልሽ። በጣም አሪፍ።
ሰላም፣ እንደምን አለህ? ሰላም።
እንዴት ነህ? ማን አልከኝ?
አቤል።
አቤል። እሺ።
አረፍ በል።
አቤል፣ አመሰግናለሁ። እንዴት ነህ አቤል?
እንደምን አለህ?
ሰላም ነው?
ሰላም ነው።
አለሁ አለሁ። እንግዲህ እኔ አበበ እባላለሁ።
Okay፣ አበበ።
ሚዲያ አለኝ። In fact አሁን ከሚዲያው ጋር በተያያዘ ብቻ ሳይሆን የመጣሁት ቤት ልገዛ ነው።
መልካም።
ካሳመናችሁኝ ቤት እገዛለሁ ማለት ነው። ከተማችን ውስጥ በጣም በርካታ ሪል ስቴቶች አሉ። ብዙዎቹን የምናውቃቸውም ማናውቃቸውም ሪል ስቴቶች አሉ። ከሚታወቁት መካከል ዲኤምሲ አንዱ ነው።
በትክክል።
እና ዲኤምሲዎች እንግዲህ መተናል፣ መጥቻለሁ። አስገዙኝ፣ አሳምኑኝ ነው እንግዲህ ብለውና ከእንትን እንጀምር። ዲኤምሲ ምንድን ነው? ከሌሎች የሚለይ ነገር አላችሁ ወይ? Special ኡ ምንድን ነው ዲኤምሲ የሚለውን እስቲ ንገረኝ መጀመሪያ።
መልካም አቤ፣ በድጋሚ እንኳን ደህና መጣህ ማለት እፈልጋለሁ። የእኛ product ደንበኞችን አሳምነን የምንሸጠው product አይደለም። Product ኡ ራሱ ራሱን የሚሸጥ product ነው በዋናነት ማለት ነው። So ዲኤምሲ እንደ ድርጅት like በስድስት ግዙፍ company ዎች ወይም ደግሞ sister company ዎች የተዋቀረ company ነው። በተለይ ደግሞ ከስድስት ውስጥ ሶስቱ ግዙፍ የ construction material company ዎች ናቸው። እንደነ ዲኤምሲ ማርብል፣ ዲኤምሲ አግሪጌትስ፣ ዲኤምሲ ሮድስ፣ እነዚህ በጣም ግዙፍ የ construction company ዎች ናቸው። አብዛኞቹ የ construction material ኦችን submit ያደርጋሉ። ይሄ በተለይ ለሪል ስቴቱ ትልቅ የሆነ ግብአት ነው የሚሆነው። ከዛ ውጭ ግን እኛ ወደ ሪል ስቴት ዘርፉ ከመምጣታችን በፊት በተለያዩ ግዙፍ የ construction company ዎች በደንብ እንታወቃለን። እንግዲህ ለብዙ ደንበኞቻችንም እንደ እምነት ወይም ደግሞ እንደ trust የሆናቸው ትልቁ ምክንያት company ው በ construction ዘርፍ ውስጥ ከ27 ዓመት በላይ ማሳለፉ ነው። እነዚህ Of course 27 ዓመት።
27 ዓመት? ምን ነበር የምትሰሩት?
Road construction፣ railway construction ኦች ላይ ድልድዮች፣ ግድቦችን በደንብ ሲሰራ የነበረ company ነው። እንግዲህ ኢትዮጵያ ውስጥ አሉ ከሚባሉ ግዙፍ mega ፕሮጀክቶች ውስጥ ዋና ዋናዎቹንም በመስራት የሚታወቅ ነው። እዚህም አዲስ አበባ ውስጥ፣ ከአዲስ አበባ ውጭ ባሉ የክልል ከተሞች ግዙፍ የሚባሉ ፕሮጀክቶችን በመስራት የሚታወቅ ነው።
ከዛ experience ነው ወደ ሪል ስቴት መጣችሁ?
For sure ከዛ experience ነው የመጣ ነው። ነገር ግን ወደ ሪል ስቴቱ ከመምጣታችን በፊት በመንገድ ስራዎችና በድልድይ ስራዎች ብቻ አይደለም የቆየ ነው። የተለያዩ building ኦችንም እንሰራለን። እዛው site ኣችን ላይም 43 ቪላ ቤቶችን ሰርተን አስረክበናል። ከዛ ውጭ አሁን ያለንበትም የዲኤምሲ ማርብል ግዙፍ building ራሱ ዲኤምሲ ኮንስትራክሽን የገነባው ነው።
ራሳችሁ የሰራችሁት ነው ይሄ አሁን ያለንበት ህንፃ።
በደንብ። ስለዚህ construction ለእኛ አዲስ ነገር አይደለም፣ እንደ እጃችን መዳፍ የምናውቀው ነገር ነው።
በጣም ጥሩ። እሺ፣ ይሄ እንግዲህ ከሆነ እጅ ስትል እጅ ይችላሉ እንግዲህ ደግሞ አቅም የእኛን አቅም ደግሞ ያገናዝባሉ እና እጃችን የሚችለውን ያክል ነው ወይ፣ ክፍያው ምን ይመስላል፣ ኪስን እጅን ያገናዘበ ነው ወይ የሚለውን ማወቅ ፈለግኩኝ።
ስንት ብር ቢኖረኝ እኔ የመጀመሪያው ውል መፈጸም እችላለሁኝ የሚለውን እስቲ ንገረኝ።
መልካም። ከዛ በፊት መጀመሪያ ወደ አነሳው ጥያቄ ልመለስና ይሄንን ሪል ስቴት ከሌሎች ሪል ስቴቶች በተለየ መልኩ ምንድን ነው የተሻለ የሚያደርገው፣ ምንድን ነው ሌሎች ሪል ስቴቶች በተለየ መልኩ ልንመርጠው የሚያስችለን ነገር የሚለውን ነገር ማንሳት በጣም ተገቢ ነውና እንግዲህ ይሄ ሪል ስቴት company ከሌሎች ሪል ስቴት company ዎች የሚለይበት ዋነኛውና ትልቁ ምክንያት ራሱ construction company የሚገነባቸው ቤቶች ናቸው delivery የምናደርጋቸው። So ብዙ ጊዜ ሪል ስቴቶች ላይ እንደ world view የሚታየው፣ አብዛኛው ማህበረሰብ እንደ ችግር የሚቆጥረው ነገር እኛ ጋር እንደ ችግር ሆኖ ሊቀርብ አይችልም። በቂ የ construction material ኦች አሉ። በቂ የ construction experience አለን። አሁን ያለንበትም reputation እና execution በጣም የሚያረካ ነው። ላለፉት 8 ወራት ስንገነባቸው የነበሩ ቤቶች አሁን ከስምንት በላይ foundation ኦችን ጨርሰዋል። እስከ G+10 የደረሱ building ኦች ያሉበት ነው። So ከ8 ወር በፊት ባዶ መሬት እየሸጥን ነበር። አሁን ደግሞ የሚታዩና ተጨባጭ የሆኑ site ኦችን እያቀረብን ነው። ያ ለደንበኛችን ትልቅ ማሳያ ነው የሚሆነው ማለት ነው። ወርክሾፖቻችንን በደንብ ማየት ይቻላል። በግቢዎቻችን ውስጥ እነዛ ትልቅ የሆኑ ማሳያዎች ናቸው። Sample house ኦቻችን አሉ፣ የ collection ቢሮዎች አሉ። እዚህ ባለሶስት ወለል የሆነ ህንፃ ላይ አብዛኛው የእኛ ቢሮዎች ናቸው ለሪል ስቴቱ ግብአት የሚሆኑ። So ይሄ ሪል ስቴት ሙሉ commitment ኡን ሰጥቶ እዚህ 65 ሺህ ሜትር square ላይ ያረፈ site ላይ ነው ስራውን እየሰራ የሚገኘው ማለት ነው። ከዛ በተጨማሪ ከሌላው ሪል ስቴት የሚለየን ገዢውን center ያደረገ product ነው ይዘን የመጣነው። ይሄም ማለት locationally convenience የሆነ ቦታ ነው። በጣም convenient ነው ቦታው። አዲስ አበባ ውስጥ ወሳኝ የሚባሉ ሁለት ቦታዎችን easily counter የሚያደርግ ነው። በተለይ ደግሞ የቦሌና የመገናኛን መስመሮች በጋርመንት አደባባይ በኩል ማለት ነው። የሜክሲኮና የስቴዲየምን መስመሮች ደግሞ በተመሳሳይ በጀርመን አደባባይ በኩል የሚያገኝ ነው። ለቡ በደንብ እንደ አካባቢ ይታወቃል። እዛ ክፍለ ከተማ ውስጥ የከተማውን እይታና የጠዋት ፀሐይን እይታ ይዞ የተሰራ compound ነው። ከጀርባ ደግሞ hillside view አለ። በተለይ እንግዲህ በውጭ ሀገሮች በጣም ተፈላጊ ነው። Naturally harmonized የሆኑ site ኦች በጣም ይመረጣሉ። So በዚህ በዚህ በደንብ ይለያል። ከዛ ውጭ ግን ሁለተኛ ወደ ጠየቅከው ጥያቄ ስመጣ አከፋፈልን base የሚያደርገው company ነው። Okay፣ company ዎቹ financially fit ከሆኑ ደንበኞቹን በተቻለ መጠን የአከፋፈል መንገዶችን smooth የማድረግ ሁኔታዎች አሉ።
ያቀሉላቸዋል።
በትክክል። ከዛ ውጭ ተጨማሪ የሆኑ የ payment method ኦችንም create ያደርጋሉ። ለምሳሌ እኛ ጋር 50%፣ 60% የባንክ option ኦችን እንሰጣለን ለደንበኞች without any collateral። 50 እና 60% ቤቶችን ለባንክ ስናያይዝ የከፈሏቸው 40 እና 50% ኦች እንደ ማስያዣ ሆነው ቀሪ ክፍያቸውን በረዥም ጊዜ መክፈል የሚችሉበትን አማራጭ አቅርበናል። ከዛ ውጭ ስምንት round payment system ነው ያለው። ይሄ ከተለመደው የ payment system አንጻር በጣም ሰፊ ነው። ደንበኛው ቀስ እያለ እየሰራ የሚከፍልበት፣ እየከፈለ የቤት ባለቤት የሚሆንበትን አማራጭ ነው ያዘጋጀነው ማለት ነው። ይህም እንደ ትልቅ ነገር ነው። ከዛ ውጭ company ው እዚህ ደረጃ ላይ ለመድረስ የደንበኛውን ከ10% ያልበለጠ ገንዘብ ነው የተጠቀመው። So ወደ reality ው ስንመጣ more than billions invest የተደረገባቸው እነዚህ አፓርትመንቶች አብዛኛውን ክፍያዎች የከፈለው company ከራሱ financial አቅም። So ከዚህም በኋላ እነዚህን ነገሮች ይዞ ይቀጥላል። በዚህ ሂደት ውስጥ ደንበኛው ነፃ የሆነ flexible የሆነ payment system አለው ማለት ነው። ይሄ ከሆነለት ደግሞ ማንኛውም ሰው ቤት መግዛት ይፈልጋል፣ ቤት መውሰድ ይፈልጋል።
እኔም አሁን እየፈለግኩ።
በትክክል ትክክለኛው ሰዓት ላይ ነው የመጣው። ቤት ለመግዛት ዛሬ ትክክለኛው ቀን።
እሺ፣ በጣም ጥሩ። እሺ፣ ስለዚህ ለምሳሌ የተለያዩ አማራጮች እንዳሏችሁ፣ የመኝታ ቤት አማራጮች አሏችሁ። አንድ ስቱዲዮ ነው፣ ባለ አንድ፣ ባለ ሁለት እስከ ባለ አራት ድረስ እንዳለ ስሰማ ነበር እና እነሱ ክፍያቸው ሁኔታ ምን እንደሚመስል ልትነግረኝ ብትችል ደስ ይለኛል።
መልካም።
እሺ።
የክፍያ ሁኔታዎችን በደንብ እናያቸዋለን። Currently በጣም ከፍተኛ የሆነ የ discount price ላይ ነው ያለነው። ቤቶችን ከካሬ 78 ሺህ ብር ጀምሮ እየሸጥን ያለንበት ሂደት ነው ያለው። እነዚህ ቤቶች በካሬ እስከ 110 ሺህም እስከ 120 ሺህም ተሽጠዋል። ይሄ እንግዲህ በተለየ መልኩ currently ያለውን ሪል ስቴቱ ከ saturation እየወጣበት ያለውን moment በደንብ ይሄ encourage ለማድረግ፣ ገዢውንም በደንብ ለማነቃቃት፣ በተለይ ደግሞ የ compound ኣችን በጣም sensitive የሆነውን ዲያስፖራ compound ን ይዘን የመጣንበት ነው። እዚህ compound ላይ ትልቅ የሆነ variety ይዘንበት ዲያስፖራ compound ማለት ነው።
ራሱን የቻለ ዲያስፖራ compound።
እዚህ compound ላይ የተለያዩ ነገሮችን ይዘንበት መጣን። እንደ amenity በጣም ሰፊውን የመዋኛ ገንዳ፣ green area ዎችን፣ በ floor እስከ አምስት ሊፍቶችን plus ደግሞ በአራቱም አቅጣጫ panoramic እይታ ያላቸውን ቤቶችን ይዘን የመጣንበት ሂደት ነው ያለው። እዚህ ላይ ከ69 ካሬ ጀምሮ ለደንበኞቻችን one bedroom ኦችን ማቅረብ እንችላለን። እስከ three bedroom አማራጭ ድረስም አሉ። እስከ 139፣ 147 ካሬ አማራጮች ማለት ነው። እነዚህን ቤቶች በ8% ቅድመ ክፍያ መክፈል ይችላል። በካሬ 78 ሺህ ነው።
እንግዲህ ሂሳቦቹ ግልጽ በሆነ መንገድ ተቀምጠዋል ብዬ
የመጀመሪያ ክፍያዬ ስንት ነው? ወይም ደግሞ እኔ አሁን ቅድም እንዳልኩ ስንት ብር ቢኖረኝ፣ ስንት ብከፍል የመጀመሪያውን ውል መፈጸም እችላለሁ የሚል ነውና እሱም ብትነግረኝ።
አቤ፣ በጣም ጥሩ ጥያቄ ነው ያነሳልኝ። ይሄ ቀጥታ ከደንበኛው ጋር ምን ያክል አለኝ፣ ምን አይነት ነገሮችን መውሰድ እችላለሁ የሚለውን ጥያቄ የሚመልስልን ነው። So ቅድም እንደነገርኩ በጣም ሰፊ የሆነ ያከፋፈል ሂደት ነው ያለው። በተለይ ደግሞ ደንበኛው ከ8% ጀምሮ payment ኦችን መፈጸም የሚችልበትን አማራጭ ነው ያቀረብነው። በእነዚህ ሂደቶች ውስጥ እስከ 431 ሺህ ብር ከፍሎ ደንበኛው በእነዚህ ቅድመ ክፍያዎች agreement ኡን መውሰድ የሚችልበትን አማራጭ አቅርበናል። በተለይ ደግሞ
ቦታ ያዝኩ ማለት ነው። 431 ሺህ ብር ካለኝ ቦታ ይዣለሁ ማለት ነው።
የቤት ባለቤት ሆነሃል።
የቤት ባለ ጭራሽ። እሺ።
ያው በትክክል። ለምን currently በ10% በ8% የምትገዛቸው ቤቶች ነገ ከነገ በኋላ የመሸጥ የመለወጥ መብትህን በሙሉ አካተው ስለሆነ የሚሰጡና ዛሬ ስትገዛው agreement ኦቻችን ላይ ቤትህ፣ ቁጥርህ፣ floor ህ፣ ካርታው፣ individual floor plan ኦች በሙሉ include ተደርገው ስለሆነ የሚሰጡት ያ በጣም interesting ነው።
አዎ፣ ውል ፈጸምኩ ማለት እነዚህ ነገሮች አሉ ማለት ነው።
በሚገባ።
በጣም ቆንጆ። እንግዲህ ቀጣዩ ነገር የሚሆነው site ኦቻችሁ ማየት ነው።
መልካም።
ምንድን እውነትም አሉ ወይ? ምክንያቱም አንዳንድ ጊዜ አየር ላይም ያሉ ቤቶች ሲሸጡ ስለ የሰማንበት አጋጣሚ ስላለ የት አሉ ወይ፣ የት ነው site ኣችሁ የሚለውን ቅድም ነግረኸኛል። ከተለያዩ ቦታዎች መግቢያው አመቺ ቦታ እንደሆነ ነግረኸኛል። ግን physically site ኡ ላይ ሄጄ ደግሞ ማየት ፈልጋለሁ ማለት ነው።
በጣም አሪፍ አቤ።
ታሳዩናላችሁ።
Site ውስጥ ከመሄድ በፊት እንድታያቸው የምፈልጋቸው ነገሮች አሉ። አሁን ብዙ real estate ላይ የከርሰ ምድር ውሃዎች በጉልህ ሲነገሩ እንሰማለን። Actual ቦታው ላይ እናጣቸዋለን። የመዋኛ ገንዳዎች ይባላሉ። ትክክለኛው construction ላይ ልናገኛቸው አንችልም። So እነዚህን ነገሮች እንድታይ እንፈልጋለን። Hillside view ዎችን እንድታይ እንፈልጋለን። Site ኡ ያለበትን ትክክለኛ progress እንድታይ እንፈልጋለን። የማታ ቀረጻ ቢኖራችሁ በጣም ደስ ይለን ነበር። 24 ሰዓት 7 ነው የሚሰራው እኛ ጋር፣ ሰራተኞች አይሄዱም። So ለደንበኞቻችን ትልቅ እፎይታ ነው ይሄ። በዚህ 8 ወር ውስጥ እንግዲህ ይሄንን ያክል የ construction progress
ይሄ አሁን በነገራችን ላይ እንደዚቹ ጋር ጠይቅ፣ ስንት ጊዜ ሆናችሁ እናንተ ቤቶችን ላይ ስትሰሩ?
እኛ አሁን 8 ወር ነው፣ የ8 ወር progress ነው ሙሉ 65 ሺህ ሜትር square ኡ ላይ ያለውን።
ቤቶች ላይ 8 ወር ነው ስትሰሩ?
ካሁን በፊትማ የተለያዩ exposure ኦች አሉ።
ሌሎች ነገሮች 25 ዓመት ሰራችሁ።
27።
27 ዓመት ሰርታችኋል። ከዛ ወደ ቤት ስራዎች የገባችሁት ወይም ደግሞ real estate ላይ የተሰማራችሁት ስንት ጊዜ ሆነ ነው?
6 ዓመት ሆኖናል።
6 ዓመት real estate ከጀመራችሁ።
እነዚህን ቤቶች ከ6 ዓመት በፊት 43 ቪላ ቤቶችን አስረክበናል ብያለሁ። እዛው የ site ኡ አካል ናቸው። እኛ ጋር ዝም ብሎ የህንጻ ጫካ የለም። Variety ያላቸው ቤቶች ናቸው። ቪላ ቤቶች አሉ፣ plus ደግሞ አፓርትመንቶች አሉ። አንዱ compound ውስጥ እነዚህን ነገሮች ያካተቱ ናቸው።
Wow! እነዚህ ማየት ይችላሉ።
በሚገባ፣ exactly። ያለቁ ቪላዎችንም ማየት ይቻላል። Progress ላይ ያሉ አፓርትመንቶችንም ማየት ይቻላል።
በጣም ቆንጆ። እንግዲህ እነዚህን ካየን በኋላ እንግዲህ ወዳጆቼንም ጠይቄ ልግዛ አልግዛ ብዬ አማክሬ እወስናለሁ ማለት ነው።
በሚገባ።
በጣም ነው አመሰግነው።
በሚገባ። Thank you so much። በጣም አመሰግናለሁ።
ይሄ ማለት totally እንግዲህ ሰበታ ላይ ካለው ማምረቻችን ላይ አሸዋና ጠጠሩ ተመርቶ ከመጣ በኋላ ለጊዜያዊነት store የምናደርግበት space ነው ይሄኛው። Totally ሰበታ ላይ ያለው ማምረቻችን already 100,000 ካሬ ላይ ያረፈ ነው። Totally አራት crusher ኦች አሉን እዛ ላይ። ከዛ ነው ሙሉ ተደራጅቶ ተዘጋጅቶ ready ሆኖ ለ product ኡ ዝግጁ ከሆነ በኋላ ነው እዚህ መጥቶ store የሚደረገው። ስለዚህ በዚህ መልኩ ያለምንም ግብአት እጥረት ግንባታውን በተሳለጠ ሁኔታ እያስኬድነው ነው ማለት ነው። ይሄ የሚታየውም ከፋብሪካ ነው ሲሚንቶ የምናስጭነው በቦቴ። ስለዚህ እዚህ ጋር mix የምናደርግበት space ነው። ሲሚንቶ mix ተደርጎ ነው totally። ያው ቅድም ተነግሯቸዋል። Totally የምንጠቀመው እኛ aluminum formwork ነው ለግንባታው። ስለዚህ ብዙ አርማታ ነው የሚያስፈልገን፣ ብዙ ሲሚንቶ ነው፣ ብዙ ጠጠር ነው የሚያስፈልገን። ስለዚህ በዛው እዚህ ጋር ዝግጁ ከሆነ በኋላ ነው ወደ ተዘጋጀለት space የሚሄደው ማለት ነው። ይሄ አንዱ የ site ኣችን ትልቁ አስኳሉን ወይም ደግሞ ኒኩለሱ ነው ማለት ይቻላል። ዋና product ኡ ስለሆነ ወሳኙ ነገር በዛው ነው። እዚህ ጋር store አድርገን ነው በ simple way በቀላሉ።
ከሲሚንቶ ውጪ ሌሎች ነገሮች ራሳችሁ ናችሁ፣ ዲኤምሲ ነው የሚያመርተው።
ዲኤምሲ ነው የሚያመርተው exactly። Totally ከውጭ የምንገዛው ብረትና ሲሚንቶን እና አሉሚኒየሟን ነው።
ስለዚህ እንዳልከው የአቅርቦት እጥረት ወይም ደግሞ ለመስሪያ የሚያገለግሉ ነገሮች እጥረት ብዙ issue አይሆንባችሁም ማለት ነው።
በቃ ምንም አይታሰብ ነው እኛ ጋር everything Surplus ነው ያለው ሁኔታ።
ቆንጆ ነው። ሌላስ?
ከዛ በተረፈ ያው ዲኤምሲ እንዳወራነውም ስድስት sister company ዎች አሉ። ስለዚህ በቂ material ኦችን በጊዜ አስገብቶ stock ላይ የያዘ ትልቅ company ነው። እዚህ ጋር የምናያቸው already lot 1 የሚባለው block ነው። ወይም ደግሞ A1፣ A2፣ A3፣ A4 ብለን የምንሸጣቸው ብሎኮች አራት ብሎኮች እዚህ ጋር አሉ። ይሄ A1 የምንለው ነው ረጅሙ፣ already አዎ 11ኛ ላይ ደርሷል እንደምናየው።
11ኛ ላይ ደርሷል።
Yeah፣ 11ኛው ላይ ደርሷል እንደምናየው። Still ሰዓቱን ማየት ትችላለህ። አሁን ላይ እኛ ጋር ከ16 ሰዓት እስከ 24 ሰዓት ነው ግንባታው የሚሰራው። እንደምታየው still እየሰሩ ነው ሰራተኞቻችን፣ ሰዓቱ ይሄዷል። ስለዚህ በዚህ ወይ ጠጋ ብለን እናየው site ኡን።
እሺ፣ ይህ ፎቅ አሁን ስንት ላይ ደርሷል አልከኝ?
11ኛ ላይ አለ። አዎ፣ 11ኛ።
ጠቅላላ ስንት ላይ ነው ይሄ ያለቀ?
25 ላይ።
25 ላይ ሲደርስ።
እንደምታየው ይሄኛው A1 የሚባለው block ነው። Totally የዚህ አይነት አራት ብሎኮች አሉን እዚህ ጋር። በነገራችን ላይ አንዱ ህንፃ የሚያርፍበት space 1280 ካሬ ነው፣ አንዷ የምታርፍበት ማለት ነው። ስለዚህ መሀል ላይ ደግሞ 27 ሜትር gap አለው። ይሄኛው የመዋኛ ገንዳዎቹ playground ኦቹ የሚያርፉበት space ማለት ይሄ መሀል ላይ የሚቀረው 27 ሜትር gap ነው። ስለዚህ የዚህ አይነት similar የሆኑ አራት ብሎኮች ይታያሉ። እንደምታየው በጣም አስቸጋሪ የሆነብን excavation ኑ ነው። እንደምታየው በጣም ድንጋያማ ነው ቦታውና አፈሩን ከዚህ በኩል ቆፍሮ ሪሙቭ ማድረጉ ነው እንጂ ጊዜ የፈጀብን። ከአሁን በኋላ ያለው ስራ በጣም ቀላል ነው ለኛ። ምክንያቱም እንደምታየው aluminum formwork ነው የምንጠቀመው ሙሉ ቴክኖሎጂው ከታች እስከ ላይ። ብሎኬት የምንጠቀመው ለ partition ኑና essential ለሆኑ ፖዚሽኖች ብቻ ነው። ሙሉ ኮንክሪት ስለሚሆንም ቴክኖሎጂውም ስለሚያግዘን በአጭር ጊዜ ካሁን በኋላ ያለውን ስራ አጠናቀን በቃላችን መሰረት ለደንበኞቻችን የምናስረክብ ነው የሚሆነው ማለት ነው።
Wow፣ እንግዲህ ከደንበኞቹ አንዱ ለመሆን ጥረት እያደረግኩኝ ነው። አሁንም እንግዲህ ወዳጆቼን እጠይቃለሁኝ። ወዳጆች፣ እስካሁን የሰማችሁት ነገር ያሳምናል ወይ? ልግዛ ወይስ አልግዛ? በአስተያየቱ ብዛት ዲኤምሲ ቤት ገዛለሁ። አዲስ ብሎኮች አሉ ሲባል ሰምቻለሁኝ። አዲስ ብሎኮች፣ አዲስ ቅናሽ ያላቸው ብሎኮች አሉ ሲባል ሰማሁኝ እና እስኪ ስለ እነሱ ንገረኝ።
መልካም፣ በጣም ቆንጆ ጥያቄ ነው። በፊት ከነበረን ዋጋ በጣም ትልቅ ቅናሽ አድርገን ለተወሰኑ ቤቶች በሚል almost በካሬ 19 ሺህ ብር ቅናሽ ነው ያደረግንባቸው አዲሱ ብሎኮች። ዲያስፖራ ብሎክ በመባል የሚጠሩ ናቸው። እንደምታየው ያው ቁፋሮ ላይ ያለው site ኣችን ነው። በጣም interesting view የሚኖረው ሙሉ አፍሪካን CDC ያለውን ጋርመንት ላይ ያለውን ሙሉ view የሚያገኝ ነው። Plus ደግሞ በጣም ቆንጆ የሆነ የፀሐይ ብርሃን በሁሉም አቅጣጫ የሚያገኝ ቆንጆ view ያለው ብሎካችን ነው። ስለዚህ እሱን ከአንድ መኝታ ጀምሮ እስከ ባለ ሶስት መኝታ፣ ባለ አንድ መኝታውን 69 ካሬ ጀምሮ፣ ባለ ሁለት ደግሞ 99 ካሬ ጀምሮ፣ ባለ ሶስት ደግሞ ከ118 ካሬ ጀምሮ በሰፊ የካሬ አማራጭ የምናገኝበት ቆንጆ አዲሱ ብሎካችን ነው የሚሆነው ማለት ነው። እዛ ጋር የሚያርፈው already አሁን ቁፋሮ በማለቅ ላይ ነው። በቅርቡ የ foundation ስራ የሚጀመር ነው የሚሆነው ማለት ነው።
ስለዚህ እነዚህ አዲሶቹ ብሎኮች ላይ ሌላ ቅናሽ አለ ማለት ነው።
በትክክል።
ይሄ parking ነው።
Parking ነው ሙሉ። ከስር basement ኦች አሉ፣ ሶስት basement ኦች። ከስር ያለው ሶስት ነው።
እዚህ ወደ ላይም ወደ ታችም፣ ወደ ታችም ወደ ላይም ነው የገነባችሁ ያላችሁ።
በትክክል፣ እዛ ጋር ስናየው በደንብ visible ነው የሚሆነው። እንደምታየው አምስት ሰፋፊ ሊፍቶች ናቸው ያሉት።
ኦ፣ እነዚህ ሊፍቶች ናቸው።
ጠጋ ብሎ ማየት የሚቻለው ስፋታቸውን
ያስታውቃሉ።
በደንብ brief አድርገው።
እነዚህ ሊፍቶች ናቸው።
አምስት ሰፋፊ ሊፍቶች 2 ሜትር ከ75 በ3 ሜትር የሆኑ።
ጤንጥ ጤንጥ ያለ ከዛ
አዎ፣ እንግዲህ ያው ከፍታቸው ወደ ላይ 3 ሜትር።
አራቱ የመንገደኛ ነው የሚሆኑት። አንደኛው ደግሞ በዛ በኩል የእቃ ለብቻ።
ኦ፣ ለእቃ ለብቻው ነው።
ለብቻ ካርጎ አንድ ሊፍት አለ።
ቅድም ቪዲዮ ላይ አምስት ሊፍት ብለን አሳይተናል። አንዱ cargo type ነው። አምስቱ ደግሞ passenger type የህዝብ ማመላለሻ 21 ሰው የመያዝ አቅም አላቸው።
21 ሰው።
21 ሰው። የእቃው ደግሞ ሁለት storage እስከ ground ድረስ ስፋትም strength ም ያለው ነው። በጣም ሰፊ ነው። ሂውጅ እቃ ማስገባትም ማስወጣትም ምንም አያቅተውም ማለት ነው።
እቃ ይዞ ወደ ሊፍት መውጣት ክልክል ነው የሚለው የለም ማለት ነው።
ሁለት storage የለም እኛ ጋር anything።
እንደዚህ ባል ልብ ብለሽ ከሆነ ሊፍቶች አካባቢ ስትሄጂ እቃ ወደ ሊፍት ማስገባት አይቻልም። ስለዚህ እዚህ አለ፣ እዚህ ይቻላል። ሶስት basement ኦች አሉ እዚህ።
እስከ ቆምንበት ድረስ parking ነው።
ይህንን ጨምሮ ከስር ያሉት ሶስቱ parking ናቸው።
ከጀርባ ደግሞ ስድስት ይሆናል። እንደምታየው ቦታው በጣም slopy ነው። እዚህ ሶስት የሆነው basement ከኋላ ስድስት basement ነው የሚሆነው። ከኋላ ስድስቱ በሙሉ parking ነው የሚሆነው። ስለዚህ አንድ ላይ እናገናኛቸዋለን parking ኦቹን አንድ ላይ ተገናኝተው በጣም ሰፊ plenty of parking ነው ያለው። በነገራችን ላይ ለእያንዳንዱ ቤት ካለው parking assigned ከሆነ parking ባሻገር የ100 መኪና ማቆሚያ free space ያለው ነው። ምክንያቱም ፕሮግራም ይኖራል፣ ደግም ክፉም አለ እና በህይወት ሲኖር እንግዳ ሲመጣ እንዳያፍር ተብሎ ታስቦ የትም የለም በነገራችን ላይ 100 መኪና it's plenty በጣም።
እውነት ነው።
ስለዚህ እያንዳንዱ block ላይ totally የ100 መኪና ማቆሚያ free space አለ ማለት ነው። Compound ኡ አንድ ስለሆነ ዲኤምሲ እዚህ ቢሞላ እዛም ማቆም ይቻላል። ሰፊ space ስላለ ማለት ነው። እሱም ለየት ያደርገዋል ከ parking አንጻር ማለት ነው።
ወዳጆች፣ ልክ አሁን ሰዓቱ 11 ሰዓት ከ45 ደቂቃ ነው። ወንድማችን እንደነገረን ይህ ሰዓት የስራ ሰዓት አይደለም። ነገር ግን ቤቱን ቶሎ ለማስረከብ ባለን ፍላጎት እነሆ በዚህ ሰዓት እየሰራን ነው። ይህ ሰዓት ይገርማል እንዴ! ገና ሌሊቱን እንቀጥላለን ብለዋል። በርቱ እንላቸዋለን። ቤት እንግዛ ወይስ አንግዛ? አስተያየት ላይ ጻፉ። ዲኤምሲን አየነው ከእግር እስከ ራሱ፣ ይገዛ ይሆን ወይ አቤ ቤት ለራሱ? ወዳጆች፣ በዲኤምሲ የነበረኝ ቆይታ ይሄንን ይመስል ነበረ። ቤት ለመግዛት ምን ምን አማራጭ አላችሁ? የቤቶቻቸው ሁኔታስ ምን ምን ይመስላሉ? ምን ቦታስ ደርሷል? የሚለውን በአጠቃላይ ለመጎብኘት ለማየት ሞክሬያለሁኝ። አሁን ቤት ልግዛ አልግዛ የሚለውን ውሳኔ የማሳለፊያው ጊዜ ነው ወዳጆች። ቤት እገዛለሁ። ቤት የምገዛ ይመስለኛል። እስቲ አስተያየት ላይ አግዙኝ። እስቲ አስተያየት ላይ ጻፉ። ልግዛ ወይስ አልግዛ? ግዛ የሚለው ከበዛ በቃ ገዛው፣ የቤት ባለቤት ልሆን ነው። ወዳጆች፣ በአጠቃላይ በዲኤምሲ የነበረን ቆይታ ይህንን ይመስል ነበረ። አብራችሁ ስለቆያችሁ ስለተከታተላችሁን ከልብ እናመሰግናለን። ቤቶቹ ምን ላይ ናቸው የሚለውን አይተናል። እናንተም እንደምትወስኑ፣ መግዛት ከፈለጋችሁ ለመግዛት ዛሬውኑ እንደምትደውሉላቸው አንጠራጠርም። ደውሉላቸው፣ አናግሯቸው፣ አግኟቸው ወዳጆች።